ሰላም፣ እንዴት ናችሁ? ውድ ቻናል ቤተሰቦች፣ ለዛሬ ያስኩላችሁ ቪዲዮ የሞባይል ፋይሎችን እንዴት አድርገን ከኢንተርኔት ላይ በቀላሉ download ማድረግ እንደምንችል በዚህ ቪዲዮ እንመለከታለን ማለት ነው። የተለያዩ site ኦች አሉ የሞባይል ፋይሎችን download ለማድረግ አንተ የምንጠቀምባቸው። እኛ የምንጠቀምበት free free site ኦች ነው። ምንም ማስመለከታችሁ ምንም አይነት credit አይፈልጉም፣ ምንም አይነት ክፍያም አይፈልጉም። ስለዚህ በቀላሉ ከእነዚህ site ኦች ላይ በመግባት የምትፈልጉትን የሞባይል ፋይሎችን download ማድረግ ትችላላችሁ ማለት ነው። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ለቻናሉ አዲስ ሆናችሁ ልጆች ቻናሉ subscribe በማድረግ ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። በቀጥታ ወደ ቪዲዮ ልግባ። የመጀመሪያ የምንጠቀመው website Firmware File የሚለውን በቀጥታ ኢንተርኔት ላይ ገብተን search እናደርጋለን ማለት ነው። Firmware File ይኸው እዚህ ጋር እንደምትመለከቱት firmwarefile.com ብላችሁ እዚህ ጋር search ታደርጋላችሁ ማለት ነው። Search ካደረግን በኋላ የመጀመሪያው እዚህ ጋር click እናደርጋለን አንድ ጊዜ። ከዛ በኋላ ወደታች የተወሰነ በመውረድ ከዚህ ላይ የምንፈልጋቸው አይነት ስልኮችን እዚህ ጋር እንደምትመለከቱት በዝርዝር አስቀምጦላችኋል። እዚህ ጋር የምንመለከተው ማንኛውም ፋይሎችን free file ናቸው። ስለዚህ በቀላሉ ከዚህ ላይ download ማድረግ እንችላለን ማለት ነው። ለምሳሌ የምንፈልገው ከነዚህ ውስጥ itel ከሆነ itel ላይ አንድ ጊዜ click ማድረግ እችላለሁ። አሊያም ደግሞ የምፈልገው ሞዴል እዚህ ጋር በቀላሉ search ማድረግ እችላለሁ ማለት ነው። እኔ እዚህ ጋር search የምትለው ላይ ልግባና itel A16 የምትለዋን እዚች ጋር አንድ ጊዜ search እናድርጋት። ይኸው itel A16 የሚለው እዚህ ጋር መጥቶልኛል። የተለያዩ itel 16 Plus ም አለ፣ አማራጭ መጥቶልኛል። እኔ የምፈልገው itel A16 ነው። በቀጥታ itel A16 የሚለው አንድ ጊዜ click አደርጋለሁኝ። ከዛ የተወሰነ ወደታች እንወርዳለን። ይኸው እዚህ ጋር አምጥቶልናል። የፋይሉ size 735 ሜጋባይት ነው። እዚህ ጋር MediaFire የምትለው በመንካት በቀላሉ download ማድረግ እንችላለን ማለት ነው። Still flash tool ኡ እዚህ ጋር ተቀምጦላችኋል። SPD flash tool ነው ወይ ደግሞ flash ማድረግ ከፈለጋችሁ SPD ላይ ገብታችሁ flash ማድረግ እንደምችሉም እዚህ ጋር ተነግሯችኋል ማለት ነው። ስለዚህ እዚህ ጋር MediaFire የምትለው በቀጥታ አንድ ጊዜ እንነካታለን። ይኸው እዚህ ጋር download የሚል መጥቶልኛል። እቺ download የምትለውን እንነካታለን። ይኸው ፋይሉን በቀጥታ download ማድረግ ጀምሯል ማለት ነው። ይኸው እዚህ ጋር እንደምንመለከተው ፋይሉን በቀጥታ download ማድረግ ጀምሯል። ስለዚህ ከዚህ site ላይ በእንደዚህ መሰረት በቀላሉ የምንፈልገው የስልክ ሞዴል በመጻፍ ፋይሎችን download ማድረግ ትችላላችሁ ማለት ነው። ይሄ የመጀመሪያው site ነው። ወደ ሁለተኛው site ስገባ ሁለተኛው site NaijaROM.com የሚል አለ። ስለዚህ NaijaROM.com የሚለው ላይ click እናደርጋለን። ይኸው እዚህ ጋር እንደምንመለከተው Naija ROM የሚለውን search እናደርግና በቀጥታ እዚህ የመጀመሪያው ላይ አንድ ጊዜ click እናደርጋለን። ከዚህም site ላይ የምንፈልጋቸው ስልኮች ይኸው እዚህ ጋር እንደምትመለከቱት ያመጣላችኋል ማለት ነው። ልክ ቅድም እንዳሳየኋችሁ ማለት ነው። የምትፈልጉትን ስልክ ሞዴል እዚህ ጋር ትመርጣላችሁ። አሊያም ደግሞ እዚህ ጋር ከላይ search የሚል ቦታ አለ። እዚህ ጋር የምትፈልጉትን ቦታ የምትፈልጉትን ሞዴል በመጻፍ search አድርገን በዚህ ላይም download ማድረግ እንችላለን ማለት ነው። ስለዚህ ይሄኛው free site ነው ማለት ነው። ከዚህ ላይ የምትፈልጉት የሞባይል ፋይሎችን በቀላሉ download ማድረግ እንችላለን ማለት ነው። ይሄ ሁለተኛው site ነው። ሶስተኛው site NeedROM.com የሚለው ነው። በጣም አሪፍ site ነው። በነገራችን ላይ እኔ ብዙ ጊዜ ማወርደው ከዚህኛው site ላይ ነው። NeedROM.com የምንፈልገውን ስልክ ፋይሎች ከመኖሩም ውጭ የምንፈልገውን ስልክ ፋይል ከነ version ኣቸው አድርጎ ስለሚያስቀምጠልን ብዙ ጊዜ እኔ download ማድረገው ከዚህኛው ላይ ነው። ይሄኛው site ስንጠቀም ግን register ማድረግ አለባችሁ። እዚች ጋር Google account create ማድረግ አለባችሁ። Google account create ካደረጋችሁ በኋላ free ነው። Google account create ለማድረግ ምንም የሚጠይቀው ነገር የለም። ስለዚህ free Google account create አድርገን ከዚህ ላይም በቀላሉ download ማድረግ እንችላለን ማለትም። ይኸው እዚህ ጋር እንደምንመለከተው የምንፈልገው ስልክ ቴክኖ ከሆነ ቴክኖ ላይ click እናደርጋለን። ከዛ በመቀጠል የምንፈልገው ስልክ ሞዴል ያመጣላችኋል። የምንፈልገው እዚህ ጋር ለምሳሌ ይሄኛው ከሆነ እዚህኛው ላይ እንገባለን። ከዛ እዚህ ጋር የምንፈልገው ነው እዚህ ጋር version አላቸው። የምንፈልገው በየ version ኣቸው ያስቀምጥልናል ማለት ነው። የምንፈልገውን version አንደኛውን እዚህ ጋር click አድርጌ ከዛ የምናወርደው እዚህ ጋር size ያስቀምጡልኛል። 6 GB ነው ይለኛል። 6 GB ነው። ከዛ እዚህ ጋር ይኸው download የምትመጡልኛል። ስለዚህ ከዚህኛው server ላይ በቀላሉ download ማድረግ እችላለሁ ማለት ነው። ስለዚህ ይሄኛው ሶስተኛው site ነው። በጣም አሪፍም site ጭምር ነው። ስለዚህ ከዚህ ላይ የምንፈልገውን ስልኮችን በቀላሉ download ማድረግ ትችላላችሁ ማለት ነው። አራተኛው site የሳምሰንግ ስልኮችን ብቻ የምናወርድበት site ነው። ስለዚህ ይሄኛው free site ነው። SamFW የሚለው ላይ ትገባላችሁ። ይሄው እዚህ ጋር samfw.com የሚለው ላይ እንገባለን። ከዚህ ላይ ደግሞ የምንፈልገው ሳምሰንግ ስልክ ፋይሎችን በቀላሉ download ማድረግ ትችላላችሁ ማለት ነው። የሳምሰንግ ስልኮችን ፋይል ይሄው እዚህ ጋር በሞዴል በሞዴል አስቀምጦላችኋል። ከፈለጋችሁም ከላይ search ማድረጊያ ቦታም አለ። ስለዚህ እዚህ ጋር የምትፈልጉትን ሞዴል በማስገባት በቀላሉ search አድርገን የምንፈልገውን ስልክ download ማድረግ እንችላለን። ይኸው እዚህ ጋር እንደምንመለከተው ከነ binary binary ቁጥራቸው ጭምር አስቀምጦልናል ማለት ነው። ስለዚህ ለምሳሌ እዚህ ጋር የምፈልገው እዚህኛው ላይ ከሆነ ይሄኛው ላይ አንድ ጊዜ click አደርጋለሁኝ። ከዛ የተወሰነ ወደታች እወርዳለሁኝ።
ከዛ በኋላ ይኸው እዚች ጋር ይሄኛው በመንካት በቀጥታ ከዚህ website ላይ በቀላሉ ፋይሎችን download ማድረግ ይችላሉ። ስለዚህ ከፈለግን እዚህ ጋር የራሳችን Google account create ማድረግ ይችላላችሁ። ከፈለጋችሁም ደግሞ Google account create ሳታደርጉም ራሱ free ስለሆነ ምንም ችግር የለም። ያለ Google account ም download ማድረግ ይችላል። ስለዚህ እቺ በመንካት ይኸው Google account create ሳላደርግ ራሱም እዚህ ጋር download ማድረግ ይችላል ማለት ነው። ምንም ችግር የለውም። Google account create ማድረግም ይችላላችሁ፣ አለማድረግም ይችላላችሁ ማለት ነው። ይኸው እዚህ ጋር እንደምንመለከተው ይኸው download ማድረግ ጀምሯል። ይኸው ከዚህኛው ላይ download ማድረግ ጀምሯል። ስለዚህ ከዚህ ላይ በቀላሉ download ማድረግ እንችላለን ማለት ነው። ስለዚህ ይሄኛው የሳምሰንግ ስልኮችን ብቻ የምናወርድበት site ነው። እሺ፣ እኔ already ስለማልፈልገው አስቁሜዋለሁኝ። ሌላኛው site የአይፎን ስልኮች ወይ ደግሞ የአፕል ምርቶች የምናወርድበት site ነው። ስለዚህ የአፕል ምርቶች የምናወርድበት ወይ ደግሞ የአይፎን ስልኮች የምናወርድበት site ላይ ስንገባ ይሄው እዚህ ጋር IPSW የሚለው ላይ ትገባላችሁ። ይሄኛውን free site ነው፣ ምንም register ማድረግ አይጠበቅባችሁም። ስለዚህ ከዚህ ላይ ደግሞ የምንፈልገውን የአፕል ምርቶችን በቀላሉ download ማድረግ እንችላለን ማለት ነው። ስለዚህ እዚህ ጋር search የምታደርጉት IPSW የምትለው ትጽፋላችሁ። ከዛ በኋላ እዚች ጋር አንድ ጊዜ click እናደርጋለን። ከዛ እዚህ ጋር እንደምንመለከተው ይኸው እዚህ ጋር አምጥቶልናል የአፕል ምርቶችን፣ product ኦችን እዚህ ጋር ይኸው እንደምትመለከቱት iPhone፣ iPad እያለ እዚህ ጋር ይኸው ዘርዝሮላችኋል ማለት ነው። ስለዚህ የምትፈልጉት ላይ click ማድረግ ትችላላችሁ። እኛ ለምሳሌ የምንፈልገው iPhone ስልክ ከሆነ iPhone ላይ አንድ ጊዜ click እናደርጋለን። ከዛ በመቀጠል እዚህ ጋር ሞዴሎችን አምጥቶላችኋል። የምትፈልጉትን የስልክ ሞዴሎች ይኸው እዚህ ጋር አምጥቶልናል። የመጨረሻው ሞዴል ይኸው እዚህ ጋር አስቀምጦልናል። iPhone 16 Plus የሚል እዚህ ጋር አለ። እዚህ ጋር ወደታች እየወረድን የምንፈልገው ሞዴል ይኸው እዚህ ጋር ለምሳሌ iPhone 7 Plus እዚህ ጋር የሚል አለ። iPhone 7 Plus Global የሚለው እዚህኛው ላይ ይሄ ማውረድ ከፈለግኩ እዚህኛው አንድ ጊዜ click አደርጋለሁኝ። ከዛ ይኸው እዚህ ጋር የምናወርደው የ file size 5 GB ነው። ISO version ኑ 15.8 ነው። ስለዚህ እዚህ ጋር አንድ ጊዜ click እናደርጋለን። ከዛ መቀጠል ወደታች የተወሰነ እንወርዳለን። ይኸው እዚህ ጋር እንደምንመለከተው download የምትለው እዚች ጋር አንድ ጊዜ click እናደርግና ከዚህ site ላይም በቀላሉ download ማድረግ እንችላለን ማለት ነው። ይኸው እዚህ ጋር download ማድረግ ጀምሯል። ይኸው እዚህ ጋር እንደምትመለከቱት ማለት ነው። ስለዚህ ከዚህኛው site ላይ የምንፈልገው የአፕል ምርቶችን በቀላሉ download ማድረግ እንችላለን ማለት ነው። ለዛሬ ያስኩላችሁ ቪዲዮ እንግዲህ ይህንን ይመስላል። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ።